ኑ አብረን እንጠጣ። የኔ ልጆች፣ የኔ አበባዎች፣ ዛሬ ደስ ብሎ የመጣሁት የእኔ ደስታ የእናንተ ደስታ ነው። ለሁሉም ነገር እግዚአብሔር የተመሰገነ ይሁን። ይሄ የእናንተ ውጤት ነው። ብሩክ and ሚኪ YouTube channel እንደነሱ አይነት ታሪክ ያላቸው ተረሳስተው ተጠፋፍተው የቀሩትን ወገኖቻችን ለማገናኘት ስራቸውን አዘጋጅተው ጨርሰዋል ማለት ነው። ከእናንተ የሚጠበቀው inbox ላይ ገብታችሁ ማውራት፣ እኔ mention አደርግላችኋለሁ። አዎ፣ subscribe አርጉ ቻናላቸውን። እውነቴን ነው፣ ለትውልዱ የሚሆን ታሪካችሁን ማካፈል ትችላላችሁ ማለት ነው። በብሩክ and ሚኪ YouTube channel እውነቴ ነው፣ ደስ ብሎኛል። ልጆቻችን አሁን ይኸው እንግዲህ ለሌላም ሰዎች ደስታ እየሰሩ ይገኛሉ። አቤት ደስታ፣ አቤት ክብር ምስጋና ይግባህ መድኃኔዓለም። እውነቴ ነው፣ ደስ ብሎኛል፣ ደስ ብሎኛል። እንኳን ደስ
ልጅሽ የጤና ችግር ስላለበት ወንድሜ ነው የሚል ሴት አለ። የራስሽን ነውር ደብቀሽ። እኔ በጣም የዘገነንሽኝ የአንቺን ታሪክ ማዳመጥ ያቆምኩት ጓደኞቼ አትጠቅሚም ይሄ አንቺ እቺ ነሽ ነው የሆነ ምንድን ነሽ ነው ያላት። ፓስተሩ ለአንዷ ለቅሶ ለአንዷ ደስታ ፓስተሩም ይቀርባል፣ ችግር የለውም። ፓስተሩም ይቀርባል። ለአንዷ ለቅሶ ለአንዷ ደስታ ያለበትን እንዳትረሱ። ለአንዷ ለቅሶ ለአንዷ ደስታ ያለበት። ሁለተኛ እንደ ሴት ለሴት አዝናለሁ። እንደ ሴት ግን እውነት ያለው ሰው ሲኖር ለእውነት እቆማለሁ። የዚህ ሰውዬ ሚስት እኮ ሴት ናት፣ ህይወቷ ይበላሻል። አንቺ ብቻ ይሄ ብቻ ነሽ። በጣም የሰቀጠጠኝ ይሄ ብቻ ነሽ አሉኝ። ይሄ ብቻ ነሽ አንቺ አሉኝ። ከዛ በኋላ ህይወቴ ላይ ይሄ ለነገ ለሆነ ነገር እንኳን አሁን ይሄ እንኳን ይሄ ብቻ የሚለው እንኳን አልጠቀመውም አለች። በዚህ
እና የኔ ልጅ ኧረ ተረጋጊ። እንደምናፈጣጠንሽ ኦሆ፣ ኧረ ቀስ በይ እባክሽ። እንዴ አየር እየወሰድሽ ትንፋሽሽ እዛው ዘግቶሽ ክልትው እንዳያረግሽ። ምንድን ነው ይሄ ሁሉ? የባል ነጣቂዋ እህት ነሽ እንዴ አንቺ? እህቷማ ነሽ። ፈስ ያለበት ዝላይ አይችልም አሉ ነገሩ። ኧረ ቀስ በይ፣ እኛ እኮ እውነቴን ቤት መሄጃ አለን። እዚህ ቲክቶክ ላይ ነን። አንድ ሰዓት ብታወሪ እንዳፈጣጠንሽው ምንድን ነው? ኧረ ቆይ ተረጋጊ። ምቀኛ ሸረኛው ከኛ ላይ ያዝልን። አዎ ደህና ወሬ አሰማን፣ ኬር አሰማን። አሁን ወደ ወሬው እንገባለን። በሉ ኑ ቡና ጠጡ፣ ፈልቷል። ኑ ጎረቤቶቼ፣ ኑልኝ ልጆቼ፣ ኑ በሉ ቡናውን እየጠጣን ወሬውን እንሰማለን።
ታናሽ ወንድሜ ቴፍሎስ አማኑኤል ይባላል። አብዛኛው ሰው social media ላይ ልጄ እንደሆነ ነው የሚያውቀው። እኔም እንደዛ ነው የማደርገው። ምክንያቱም ላለኝ ለልጄ ሆይ charity organization መጀመር የመጀመሪያውን ሚና የተጫወተው ባባ ነው።
ስለዚህ በልጇ ምክንያት ነው የተለያዩት። ረጅም ዓመት ልጅ እንዳላት አያውቅም ነበር። አወቀ፣ ተዋት፣ ተለያዩ። ሌላም ሌላም ምክንያቶች አሉ ብሏል። የተለያዩበት ምክንያት ከእሱ ጋር ተለያይታ ግን በ2 ሳምንቱ፣ ከእሱ ጋር በተለያየች በ2 ሳምንቱ ሌላ church ውስጥ ካለ ልጅ ጋር relation ውስጥ ነበረች። ታዲያ እሷ የሚያውቃትን ሴት ማግባቱ ምንድነው ችግሩ?
የኔ ኢንስፔክተሯ መርማሪዋ የደም ውጤት አምጡ እንዲህ አምጡ የተወለደበትን የልደት ካርድ ማነሽ? ምንድነሽ? ማን የላክሽ? ማነሽ? እሳ አንቺ ዋልጌ ምን ነው እንዲህ ተውለበለብሽ? እንደ ዓለም ባንዲራ እዩኝ እዩኛልሽ። ትናንትና ሰራሁልኝ ጸጥ አልኩ። ምን ትመስላለች? ይህቺ ደግሞ ኬት የመጣኝ ነኝ? ለመሆኑ ልጁ ያልሆነው ወንድሟ የሆነው በስም ማጥፋት ራሱ እኮ በከስሽ እኮ እንደው ገደል መከትሽ። እውነቴን ነው። ምንድን ነው አንቺ እንዲህ ተንቀባቀብሽ? ኢንስፔክተር ኧረ ወገን ስንት የማይጠቅሙ ሰዎች አሉ። እንደው አብረን ተደመረን ኢትዮጵያ የተባልን እውነቴን ነው። ከንቱ ሰዎች አሁን እቺ በርበሬ በርግጥ ትወዷል ዶቢ ምናምን አሁን ክረምት ነው ይኖራል። ቁጥጥ ግርፎ ማድረግ ነው እንደዚች አይነቷል። ጠጣ ጠጣ እያረጋችሁ ቁርሱንም እየያዛችሁ ወደ ዛሬው ወሬ እንሂድ እስቲ። ቡናችንን እየጠጣን ወሬውን እንሰማለን።
ስለዚህ በልጇ ምክንያት ነው የተለያዩት። ረጅም ዓመት ልጅ እንዳላት አያውቅም ነበር። አወቀ፣ ተዋት፣ ተለያዩ። ሌላም ሌላም ምክንያቶች አሉ ብሏል። የተለያዩበት ምክንያት ከእሱ ጋር ተለያይታ ግን በ2 ሳምንቱ፣ ከእሱ ጋር በተለያየች በ2 ሳምንቱ ሌላ church ውስጥ ከአንድ ልጅ ካለ ልጅ ጋር relation ውስጥ ነበረች። ታዲያ እሷ የሚያውቃትን ሴት ማግባቱ ምንድነው ችግሩ?
ወርቅዬ፣ ኧረ ወገን እባካችሁ ድረሱልኝ። ኧረ ቺኬት የመጣች ዋልጌ ናት፣ ባለጌ። አሁን ህዝብ ቆጠራው ላይ ተደምረሻል ማለት ነው። ይህ እንደው ስንት ከንቱ ልጅ አለ ባካችሁ። ምን አይነት ባለጌ ነሽ አንቺ? ቤተሰብሽን የምታሰድቢ፣ ጭራሽ ማግባቱ ምን ችግር አለው ትያለሽ። ታዲያ ምን ችግር አለው ልጅ ቢኖራት? ልጅ እኮ የእግዚአብሔር ስጦታ ነው። ዞሮ ወንድሟ ነው። እንደው ስሟን ለማጠቅለሸት ለማጥፋት የዚህን ያህል መሯሯጥ ምን ይሉታል እንዲህ? ኧረ ባለ ታሪኮችም እንዲያታገባገቡ። ኧረ ያንቺስ የባሰ ነው። እድሜ ስጠን እንጂ እማናየውና የማንሰማው ነገር የለም። ጉድ እኮ ነው።